12ኛ ክፍል የዩኒቨርሲቲ መግቢያ ፈተና የወደቃችሁ ተማሪዎች እንኳን ደስ አላችሁ ይሏቸዋል የዓለማችን ቢሊዮነሮችና የፈጠራ ሰዎች። የአሊባባው መስራች የቻይናው ቢሊዮነር ጃክ ማ 10 ጊዜ ሃርቫርድ ዩኒቨርሲቲ ለመግባት ተወዳድሮ ወድቋል። ለ3 ወር ብቻ ነው በህይወት ዘመኑ ትምህርት ቤት ገብቶ የተማረው። አምፖልን የፈጠረው ቶማስ ኤዲሰን፣ ክርስቲያኖ ሮናልዶም ሊዮኔል ሜሲም የዓለም ምርጥ የእግር ኳስ ተጫዋቾች በልጅነታቸው ነው ትምህርታቸውን ያቋረጡት። የፎርድ መኪና company መስራች ሄንሪ ፎርድ እስከ ስድስተኛ ክፍል ብቻ ነው የተማረው። የዓለማችን ትልልቅ ፊልሞች የተሰሩበትን ዲዝኒን የመሰረተው ዋልት ዲዝኒ በ16 ዓመቱ ነው የሁለተኛ ደረጃ ትምህርቱን ያቋረጠው። እነዚህ ሰዎች አለመማራቸው ወይም መውደቃቸው ስኬታማ ከመሆን አላገዳቸውም። የአሊባባው መስራች ጃክ ማ እንዲህ ብሎ ይናገራል። 10 ጊዜ ወድቄያለሁ። ሃርቫርድ ዩኒቨርሲቲ ለመግባት ተወዳድሬ፣ ሌላም ዩኒቨርሲቲዎች ላይ ለመግባት ተወዳድሬ ከሶስት ጊዜ በላይ ወድቄያለሁ። ማንም በወቅቱ አይፈልገኝም ነበረ። አባቴም በጣም ድሃ ነበረ ይላል። ነገር ግን ከ18 ዓመት በፊት በእንደዚህ አይነት ወቅትና ችግሮች ውስጥ ሆኖ ህልም ሰንቆ የጀመረው አሊባባ አሁን ላይ ያለው ሀብት 28 ቢሊዮን ዶላር ደርሷል። በኢትዮጵያ 3 ትሪሊየን 360 ቢሊዮን ብር እንደማለት ነው። አምፖልን የፈጠረው ቶማስ ኤዲሰን ገና በልጅነቱ የትምህርት ቤቱ ዳይሬክተር ለእናቱ ደብዳቤ እንዲህ ብሎ ነው የጻፈው። ልጅሽ ደደብ ነው፣ ከዚህ በኋላ ወደ ትምህርት ቤት እንዳይመለስ ብሎ ነው ያባረረው። እናቱ ናት በቤት ውስጥ ያስተማረችው። እሱ ግን ከዛ በኋላ አድጎ ለመጀመሪያ ጊዜ አምፖልንና ሌላ ከአራት በላይ የፈጠራ ስራዎችን ሰርቷል። የዓለማችን ውድ ተጫዋቾቹ ሊዮኔል ሜሲና ክርስቲያኖ ሮናልዶም ትምህርታቸውን ያቆሙት ገና በልጅነታቸው ነው። ያላቸው ሀብት ግን ከ500 ሚሊዮን ዶላር ያልፋል። የፎርድ መኪና company መስራች ሄንሪ ፎርድ እስከ ስምንተኛ ክፍል ብቻ ነው የተማረው። ፎርድ company ግን አሁን ያለው ሀብት በቢሊዮን ዶላሮች የሚቆጠር ነው። ትልልቅ ፊልሞች የተሰሩበትንም ዲዝኒን የመሰረተው ዋልት ዲዝኒ በ16 ዓመቱ ነው የሁለተኛ ደረጃ ትምህርቱን ያቋረጠው። አሁን ላይ የዋልት ዲዝኒ company ጠቅላላ ሀብት 150 ቢሊዮን ዶላር ያልፋል። ይህ የሚያሳየን መማር ሀብታም፣ አለመማር ደግሞ ድሃ አያደርገንም። ዓለም ላይ የተሳካላቸው ቢሊዮነር የተባሉ ሰዎች በመማራቸው ሳይሆን ችሎታቸው ላይ መስራታቸው ነው ለዚህ ያበቃቸው። ትምህርት የሁሉም ነገር መሰረት ነው። ነገር ግን ችሎታችንን ለማዳበር የሚረዳንን እውቀት ስንማረው እንጂ መሰረት የሚሆነን በደፈናው ስለተማርን ስኬታማ ወይም ውጤታማ እንሆናለን ማለት አይደለም። ስለዚህ ብትወድቁም ብታልፉም ስኬታማ ከመሆን የሚያግዳችሁ የለም። ስኬታማ መሆን ደግሞ ከፈለጋችሁ ዩኒቨርሲቲ ብትገቡ ልታጠፉ በምትችሉት ዓመታት እነዚህን ሶስት ነገሮች ላይ ከሰራችሁ አትጸጸቱም። አንደኛ፣ ችሎታ ወይም skill አዳብሩ። እችላለሁ ብላችሁ የምታስቡት ነገር ላይ በደንብ ተለማመዱ። ስለዛ ነገር እውቀት ሊያስጨብጧችሁ የሚችሉ ትምህርቶችን በደንብ ተማሩ። ከዛን skill ኣችሁን በደንብ ታዳብራላችሁ። ሁለተኛ፣ ኮርጁ። መኮረጅ የሚከለከለው ትምህርት ቤት ስንማር እንጂ ከህይወት ልምድ መኮረጅ ወንጀል አይደለም። እናንተ ልትሰሩ ያሰባችሁትን ቀድመው ከጀመሩ እየሰሩም ካሉ ሰዎች ኮርጁ። መኮረጃችሁ ከእናንተ ቀድመው ጀምረው ያለፉት ችግር፣ ያለፉት መከራ አለ። ያን መከራ ያለፉትን መንገድ እንድትማሩ ይረዳችኋል። ሶስተኛ፣ እመኑ። በምታደርጉት ነገር ላይ እምነት ይኑራችሁ። ይህ ስራችሁን እንዳታቆሙ ተስፋ የሚያስቆርጧችሁ ሰዎች ቢመጡ እንዳትሰሟቸው እንድትቀጥሉ ያደርጓችኋል። Consistency ወይም ቀጣይነት ያለው ስራ ለስኬት ትልቁ ሂደት ስለሆነ እነዚህን ነገሮች በማዳበር ስኬታማ መሆን ትችላላችሁ። በጭራሽ ተስፋ እንዳትቆርጡ። እንደዚህ አይነት ጠቃሚ መልእክትና አነቃቂ የስኬታማ ሰዎችን ታሪክ ማግኘት ከፈለጋችሁ ሀሞና ቲዩብን subscribe ማድረግና የደወል ምልክቷን መጫን እንዳትረሱ። በብልሃት እንኖር።